የማዳሟ ቅመም፣ ያቺ የማዳሟ ያልተዘገበላት፣ እኔ እስኪ ዛሬ ትንሽ ልበልላት። ለዛች የኔ ጀግና መቅጠብ ፈለግኩና ግጥምስ ያንሳታል፣ ግጥምስ ያንሳታል፣ መጻፍ ይገባታል። አንዷ ቤተሰብ ለመርዳት፣ አንዷ ልጇ እንዳይጎልባት ጎንበስ ቀና እያለች ወገቧ እስኪጎበጥ ነገን ለማሸነፍ ዛሬ ስትሯሯጥ ሊያውም በሰው ሀገር እየተበደለች ልቧ እስኪሰበር እና ማንስ ገጠመላት ለዚህ ጀግና እናት? እና ማንስ አወራላት ለዚህ ጀግና እህት? ቀንና ሌሊቱ ተዛብቶባት እሷ መኖር አስጠልቷት፣ መኖር አስጠልቷት ተቃጥሎባት ነፍሷ ለቤተሰብ እንጂ አታስብ ለራሷ። ባለሽበት ሰላም አንቺ ሴት አንበሳ። እወዳችኋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ ፍቅር፣ ጤና ለእናንተ ይሁን ማለት እፈልጋለሁ። ሁላችሁንም ሰላማችሁ ብዝት ይበልኝ። እንዴት ናችሁ? እኔ መጥቻለሁ። ወንድማችሁ አንዋር እንዴት ነው? ከልብ ነው የማመሰግነው። አዲስ የሆናችሁ ለቤቴ subscribe፣ like፣ share በማድረግ ስደተኛ ወንድማችሁን እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። የመዳሟ ቅመም ይሄ ግጥም ለእናንተ ይመጥናል ብዬ ስላሰብኩ ነው። ይመጥናችኋልም። በነገራችን ላይ እስከ መጨረሻው ዛሬ አሪፍ የሆነ ሰው የጠየቀኝን ጥያቄ comment ነው የምመልስላችሁ። እስከ መጨረሻ አዳምጡ። የእናንተንም ሀሳብ የኔን ሀሳብ አስቀምጣለሁ፣ የእናንተንም ሀሳብ ማወቅ እፈልጋለሁ ማለት ነው። ያው እዚህ አንድ እንትን ልበላችሁና ያው እህቴ አንዋር እንዳታልፈኝ ስላለች ነው እና ሱዳኒ ላገባ ነበረ አግባሽ እያለኝ ነው እና ምንም ግንኙነት የለንም የቤታችን ሰዋክ ነው ወዘተ ነገር እያለች ነው እና ላገባ ነው ላገባ ነበር ምን ትመክረኛለህ እያለች ነው። እስኪ በዚህ አጋጣሚ ወደ እንትኔ ከመግባቴ በፊት አንድ የሆነች ግጥም አለች ደስ ስላለች ነው። እስኪ ለእህቶቼ፣ እኔም እህት ስላለኝ እስኪ ለእህቶቼ ይቺ ግጥም ትድረሳችሁ ማለት እፈልጋለሁ በዚህ አጋጣሚ።
በጣም ያምራል ይሄ ቪዲዮ። እህቴ እህቴ የኔ አምሳል ምን ብዬ ልግለጽሽ? ቃላትስ ያንሱሻል። እህቴ ወርቅ ናት ይላሉ፣ በዚህ አልስማማም። የእህት market የለም በብር አትገዛም። ፊደላት ተጣምረው ቢፈጥሩ ቃላትን ልብ ወለድን እንጂ አይገልጹም እህትን። እህቴ እወድሻለሁ። በጣም ያምራል ይሄ ቪዲዮ።
ሁላችሁም የአረብ ሀገር እህቶቼ አላህ ከክፉ ነገር ይጠብቃችሁ፣ ከክፉ ነገር ይጠብቃችሁ። ሁላችሁንም በያላችሁበት ቦታ። ወደ ጉዳይ ስገባ ያው እህት ያለችው ሱዳኔ ላገባ ነውና ላግባሽ እያለኝ ነው፣ ቤታችን ሰዋክ ነው ወዘተ ነው እያለች ያለችው እና እኔ እንደ ወንድም ያው የማስቀምጣቸው መስፈርቶች አሉ። ምክንያቱም አንዳንዴ ብዙ ጊዜ አንዳንዴ ለእህቶች የምነግራቸው ነገር ምናልባት ያው ሴት ናችሁ የወጣንበትን ዓላማ መርሳት አንደኛው ነገር ይመስለኛል። እንደዛ ምናልባት ብዙ ሰዎች የተለያየ ነገር እንትን ሊሉ ይችላሉ። ግን እኔ ለእህት የምመክርሽ ነገር አንደኛ ይህን ጥያቄ ተመለሽው ነገ ይሄ ልጅ እንደ አንድ ነገር የምታውቁት ወላሂ ክፉ ቢሆን የሀገራችን ዜጋ ይሻላል ብዬ ነው የማምነው። የሀገራችን ዜጋ የሀገራችን ወንድ ክፉ ቢሆን ይሻላል። ነገ ይሄ ልጅ ምናልባት አግብተሽው አንደኛ ነገር ምናልባት አንቺ እንደው ለላብ ሳይሆን ምናልባት ስሜት ያስቸግራል። በነገራችን ላይ ምናልባት ይሄን ሰው ወይን አግብቼ ወልጄ እሱ እንትን ይለኛል ብለሽ ሳይሆን ለስሜት ከሆነ ምናልባት ደስታ ልታገኝበት ትችያለሽ፣ ለስሜትሽ ከሆነ ማለት ነው። ግን እኔ እንደ ወንድም መክርሽ የውጭ ሀገር ዜጋ ባል አይሆንም። ባል የማይሆንበት መንገድ ምንድነው? ሰዋክ ለምሳሌ እንደው ያለው ሰው ቢሆን እንደፈለገ የሚወጣ የሚንቀሳቀስ ቢሆን ምናልባት እንደው የተለያየ ነገር እንትን እያለሽ እያዝናናሽ ቤት ተከራይቶልሽ የሚያስቀምጥሽ ከሆነ እንደው ምናልባት በእሱ ነገር ታለሽ እንትን ልትል ትችያለሽ። እንደ ወንድ እንደ ወንድም እኔ እንደ እህቴ ሳይሽ ማለት ነው። ምናልባት እንደ ሙስሊም ችግር የለብንም። እኔ ሱዳኒዎች እንደዚህ ናቸው፣ መጥፎ ናቸው፣ እንደዚህ ማንኛውንም ሰው መጥፎ ነው ሳይሆን ግን ዘላቂነቱ ምን ላይ ነው?
ብዙ ሴቶች ብዙ እንሰማለን በየኤምባሲዎች ወልደው እያለቀሱ ነገ ይሄ ለእኔ ብዙ የማውቃቸው ሰዎች አሉ። የመን ያግብተው፣ የተለያየ ሱዳን ያግብተው፣ የተለያየ አረብ አግብተው ዝም ብለው በቃ በእንትን ይሳሳቱና ባንጋሊ፣ ህንድ ወዘተ። ግን መጨረሻሽ ምን ላይ ነው ነው? አባትሽስ እንዴት አድርጎ ነው? አንድ ኒካህ መቼም እንትን ሲባል ቤተሰብ ያስፈልጋል። ኒካህ መችስ አባት ከሌለ ወንድም፣ ወንድም ከሌለ አጎት እያለ ነው እንትን የሚለው። ማን ነው የሚያስርልሽ እዚህ? ከታሰረስ በኋላ፣ ኒካህ ካሰርሽ በኋላ፣ እጁ ተገባሽ በኋላ ይሄ ሰው ምንድን ነው የሚያደርግሽ? የፈለገውን ነገር ማድረግ ይችላል። ቤት ቆልፎ የፈለገውን ሊያደርግሽ ይችላል። አንዳንዴ ብዙ እህቶቻችን እነዚህ የውጭ ዜጎችን የምትሳሳቱ ስህተት ምንድን ነው ነገራችሁ? ብዙዎች የውጭ ዜጎች እዚህ ሀገር ሲመጡ አላማ አላቸው። አላማቸው ምንድነው? ሰርተው ቤተሰብ አላቸው እዛ ቤተሰቦቻቸውን እየላኩ እንትን ሊሉ ነው ብዙዎቹ። ገባችሁ አይደለ? ብዙዎቹ አላማ አላቸው የመጡበት አላማ። እዚህ የሀበሻን ሴት ስሜት ነው፣ ስሜት ነው። በስሜቱን ስሜቱን መተንፈስ ይፈልጋል። ስለዚህ ሊንከባከብሽ ይችላል። ምክንያቱም ህይወት አለው እዛ። አንደኛ ነገር ብዙ እህቶቻችን ዛሬ ሰዓት ላይ አረብ ሀገር ላይ የማይወልዱት ለምን እንደሆነ በማህፀን በከኒና በመርፌ ማህፀናቸውን ያደርቃሉ። በተደጋጋሚ ይሄ መርፌና ከኒና የሚጠቀም ከሆነ መጨረሻሽ ማህፀንሽ ልጅ ለመያዝ አይችልም ማለት ነው። አላህም ጋር ትጣያለሽ፣ ልጅ ልጅ እያልሽ ትቀሪያለሽ። አሁን ለስሜትሽ ብለሽ መድኃኒት እየተጠቀምሽ ማህፀንሽን ካደረቅሽ በኋላ ነገ ጠዋት ልጅ ልውለድ ብትይ ልጅ የማግኘት እድልሽ በጣም ከባድ ነው። ስለዚህ አንዳንዴ አረብ ሀገር ላይ እንደው ቢከፋ ይሄ ልጅ ምሳሌ ያገባሽው እንበል፣ እሺ ቤተሰብን በዛም በዚህም ብለሽ አሳምነሽ እንዴት ነው የሚሆነው? ማን ነው ያንቺን? እኔ ለምሳሌ እህቴን ለሱዳን ወክዬ ሱዳን ያገባለሁና ተወክለን እንትን ትለይ አላደርገውም። በኋላውን የሚመጣውን ነገር እንደ ወንድ ስለማስብ አላደርገውም ማለት ነው። ገባችሁ አይደለ? ስለዚህ እንደ ወንድም አንደኛ ነገር ለስሜትሽ ምናልባት ስሜት አሸንፎ ከሆነ ለዛ ልትደሰች ትችያለሽ። ስሜት ደግሞ ማፊ ሙሽኪላ፣ ስሜትሽን ወደዛ እርግፍ አድርገሽ እንትን ብትዩ ሰከን ብለሽ ታዳሚ ነገ እንዴት ነው እጁ ከገባ በኋላ ምንድን ነው የሚያስደስተኝ? ነገ ልጅ በወልድ ልጅ ያምረኛል። ነገ ኃላፊትና ልጅሽን አባት መሰለን እዚህ ሀገር ወልደሽ ምን ልታደርጊ ነው? ሱዳን ነው አባትህ። እና ለሚወለዱ ልጆች ራሱ ወላሂ ሰዓብ ነው የሚሆነው። ብዙ እህቶቻችን በየቦታው እየወለዱ የሚጥሉት፣ እየወለዱ በየኤምባሲው እየሄዱ ኤምባሲ እያንከራተታቸው ከውጭ ሀገር ዜጋ እየወለዱ እያንከራተታቸው ቤተሰብም አይፈቅድም ታላበደ ከውጭ ዜጋ ጋር። እና እኔ በቅርብ የማውቃቸው ሰዎች አሉ። እና አንዳንዴ እንደው ለልጆቻችሁ ብታስቡ እንደዚህ አይነት ነገር ለምትወልጂው ልጅ ማን ነው አባቱ ሊባል ነው? አባት ሱዳን ነው። በቃ እንደገና ካለ በኋላ ነገ የአባትነት ጥያቄ ይመጣል እኮ፣ አባቱን ፍለጋ እንደገና ሱዳን ሊወስድ ነው። አንቺ የሰራሽው ስራ ነገ ለልጅ እንትን ይልሻል። እና እንደዚህ አይነት ነገር ተጠንቀቁ እህቶቼ፣ ቢቀርባችሁ ይሻላል። ወላሂ የውጭ ዜጋ ምንም ቢከፋ የሀገርሽ ልጅ ኢትዮጵያዊ ቢሆን አባት እዚህ ቦታ ነው፣ እዚህ ቦታ ሂደህ ፈልገው ልትችላለሽ። ግን ውጭ ሀገር ዜጋ ከሆነ ምንድን ነው የሚሆነው? ይሄ የአባትነት ጥያቄ ነገ ጠዋት ይመጣል። የምታደርጉት ነገር ተጠንቅቃችሁ እና አላህ ፊት ትጠየቂበታለሽ ማለት ነው። ልጅሽም እንትን አይልሽም ነገም እና ብዙ እንትኖች አሉ። አልሙሁም እንደዚህ አይነት የውጭ ዜጋ ጋር ግንኙነት ባታደርጉ እመክራለሁ፣ እንደ ወንድም እንደ እህቴ ማለት ነው። እንደ እህቴ ስለማስብ ያው ሙስሊም ማንም ሆኖ ኢትዮጵያዊ እስከሆነ ድረስ ደማችን አንድ ነው። ብዙ ሴቶች ሲያለቅሱ፣ ብዙ ሴቶች ሲጎዱ፣ ብዙ ሴቶች ችግር ሲደርስባቸው ማየት ያማል። እንደ ወንድ ያመኛል። እውነት ለመናገር ያልሆነ ቦታ ላይ ስሜት ምን አባቱ ምንም እንትን የሚለው ነገር የለም። ስሜት ሊያስቸግር ይችላል። ቢሆንም ግን ስሜት ያስቸግረኛል ተብሎ ሴትነትሽን አለመርሳት ያስፈልጋል። ሴትነት ትልቅነት ነው። ሴትነት እናትነት ነው። ሴትነት ብዙ ኃላፊነት ያስፈልጋል ለልጇ ማለት ነው። ምናልባት አሁን በወጣትነት ላይ ሆነን ብዙ ነገር ቢወሰውሱንም ብዙ ነገር እንትን ቢሉንም እንደዛ ደግሞ ነገ ለሚመጡት መቼስ ነገ መውለድ ትፈልጊያለሽ አኪድ እንደው ከሱ እንትን ብትይ ይሄን ነገር እኔ በእንትነታቸው ችግር የለብኝም፣ ሙስሊም እስከሆነ ድረስ ችግር የለብኝም። ግን ነገ በሚመጣው ነው የምልሽ። እንዳልኩሽ በስሜትሽ ልትደሰት ትችያለሽ። ምንም የምታውቂው ነገር የለም። ኒካ ካረገች በኋላ ነገራት ተገልብጦ ቤት ቆልፎ፣ እኔም ማውቃት ልጅ አለች የውጭ ሀገር ዜጋ አግብታ ኸላስ ቤት አስገባ ቆለፈ። ቤት የሚያሟላላት ነገር ያሟላላታል። መጨረሻዋ ጉድጓድ ነው የሆነውና መጨረሻ እባካችሁ እህቶች አንዳንዴ ሰከን ብላችሁ አዳምጡ። የሀገርሽ ልጅ ይሆን ወላሂ የሀገርሽ ልጅ ማግባት ካለብሽ የሀገርሽ ልጅ አግቢ። ስሜት ታሸገርሽ የሀገርሽ ልጅ አግቢ። ገባችሁ? የሀገርሽ ልጅ አግቢ። ምን ነው የኛ ሀገር ለስሜት እንትን አይልም እንዴ? አግብተሽ ትዳር እንትን እስካለ ነያሽን። ብዙ ሰዎች ዛሬ ሰዓት የኛን ወንድ የሀበሻ ወንድን እንትን የሚሉት ምንድነው? ነያቸውን ያበላሻሉ። በቃ እስኪ ትጀናጀናለች፣ ምን አባቱ እስኪ ሊየው ይጀናጀናሉ። በስሜቷ ተገፋፍታ በቃ ምን አባቱ ልተንፍስ ብላ ትገባለች። ትዳሩ ተበላሽቶ ከንቱ ይቀራል ማለት ነው። ስለዚህ ሁላችሁም ትዳር ላይ ስትገቡ አላህ እስካለልን ድረስ አብረን እስከ ህይወታችን ፍጻሜ አብረን እንኖራለን ብላችሁ ነይተሽ ከገባሽ እኖራለሁ ካልሽ ትኖሪያለሽ። ግን በቃ ከሆነ ይሁን ካልሆነ ምን አባቱ ወንድ ሞልቷል። በቃ ለትዳርሽ ክብር ከሌለሽ ባልሽ ጋር የተለያየ ነገር እንትን የምትይ ከሆነ ይሄ ዛሬ የኢትዮጵያ ሴቶች ትዳራቸውን እያረከሰ ያለው ይሄ ነገር ነው። ብዙ የማየው ከሆነ ይሁን ካልሆነ ይሁን ምን አባት ወንድ ምን ነው ወጥ እንጨት ነው እንዴ እየቀመሳችሁ እዛም አይታችሁ እንደሆነ ብዙ ሴቶች ዛሬ ሰዓት ለምን 3 4 5 ወንድ ያገባሉ? እያገቡ የፈታ ሴት ነው ጠላላ የሚገኘው። አራት ወንድ አምስት ሴት እንደውም ከዛ በላይ ያሉ ሴቶች ሞልተዋል። ለምንድን ነው ብዙ ጊዜ ወንዶች ወንድ ብር ስላላ ወላሂ ወንድ ብር ስለበላ ብቻ አይደለም፣ የራሳቸውም ችግር ነው። ለትዳራችሁ ክብር አትሰጡም። እኔ ብዙ ሴቶች አለሁ ለትዳራቸው ክብር አይሰጡም። በቃ ሁሉ ነገር ወደ ወንድ፣ የራሳችሁን አይብ እየሸሽጋችሁ ወደ ወንድ ማዞር አስፈላጊ አይደለም። ትዳር ትልቅ ተቋም ነው። እንደ ትዳር ትዳር ውስጥ ስትገቢ መጥፎም ሆነ ደግ አብረሽ ተጋፍጠሽ ለመኖር እንጂ ምናልባት ወንዶች ብዙ መጥፎ ወንዶች አሉ አምናለሁ፣ አሉ ክብር የላቸው። ግን አላህ እንትን ካለሽ ቀስ ብለሽ በስሜትሽ ሳትሆኝ ምን አይነት ነው ወንድ ማግባት ያለብኝ፣ ቤተሰብ የገባበት ነገር ቤተሰብ ገብቶ ማንነቱ የታወቀ ብዙ ሴቶች ገንዘብ ተበላን ብለው የሚያለቅሱ ነገር ሁሉ በድብቅብቅ ይሆናል። አንቺ እየደበቅሽ የራስሽን ገንዘብ ለቤተሰቦችሽ ትልኪያለሽ እየላክሽ ምሳሌ አንድ ጊዜ ሰተሽው ከሆነ ብዙ ሴቶች በዛ ማህኛው ገንዘቤን በላኝ የሚሉ ሴቶች አሉ። ለቤተሰብ እየላክሽ ዘመዶችሽን እያበላሽ እያጠጣሽ ለሱም እንደው 1000 ሪያል ወይም 2000 5000 ሪያል ሰተሽ ወደ 20,000 10,000 ለቤተሰብ ልከሽ ብዙ ሴቶች ወንድሜን ወንድ በላ እያሉ ስም ማጥፋትም ተገቢ አይደለም። ምክንያቱም ሰው ያለ ስራው አይወቀስም። ብዙ መጥፎ ወንዶች አሉ አውቃለሁ። ግን ሀቅ ሀቁን አውርቶ ትዳር ውስጥ ስትገቡ እንዴት ነው ይሄ ሰው ባል ይሆነኛል ወይ? ስሜት ምን አባቱ ስሜት አይደለም ቁም ነገሩ። አንቺ ስሜትሽን ለማስደሰት ብለሽ ነው እንዴ ወንድ የምታገቢው? ሰው ስሜቱን ለእንትን ለማለት እኮ ሐራም ይሄዳል። ትዳር ውስጥ ሲገባ በመጥፎም በደግም አብሮ ለመኖር ወስነሽ ንያሽን አሳምረሽ ከገባሽበት መጀመሪያ ምን አይነት ወንድ ነው ባል የሚሆነኝ ብለሽ አጥንተሽ፣ ማጥናት ሲባል መቼስ እንትን በይው አይደለም፣ ሀሳቡ ያስታውቃል። ቤተሰቦቹን አውቀሽ እንደው የሩቅ ትዳር ይሄ ዝም ብሎ በ social media እየተዋወቃችሁ እንትን የምትሉ ሴቶች ለትዳር መፍረት እዛም እዛም እንጢጥ እንጢጥ ለማለት ምክንያት ይህን ዝም ብሎ ስሜትን መከተል ነውና ስሜታችሁን አትከተሉ፣ ሴትነታችሁን አትርሱ። ሴት ናችሁ፣ ነገ ብዙ ነገር ይጠብቃችኋል። እኔ ብዙ አንድ የሆነች ብዙ ባንጋሊ ጋር እንትን የሚጃጃሉ ሴቶች አውቃለሁና ነገ ስሜትን መከተል ነገ አፈር ያስበላል። ነገ አንቺን ቆሻሻ ቦታ ይጥልሻል። ምክንያቱም ከዛም ከዚህም ወልደሽ ወንድ ደግሞ ከዛም ከዚህ የምታንጠበጠብ ሴት አይወድም። ምናልባት አንድ ሰሞን ወዶሽ ሊገባ ይችላል። ልጆች ከዛ ከዚህ ሲንጫጩበት እንደኔ እኔ ከዛም ከዚህ የሚያንጠበጠበ ሴት ለምሳሌ ሁለት ሶስት ያላት ሴት እውነት ለመናገር አላገባም። ለምንድን ነው የምገባው? ለምንድን ነው እንትን ውስጥ የምገባው? እና አንዳንዴ ራሳችሁን መጠበቅ፣ ሴትነታችሁን ማወቅ፣ ይሄ የወንድምነት ምክሬ ነው። ገባችሁ አይደል? እንደ እህት ያው መቼም social media ላይ ስንወጣ እንደ ቤተሰብ ለእናንተ ልክ እንደ እህቶቼ ስለማያችሁ ወንድም ከሆናችሁ እንደ ወንድም ስለምንታይ የኔ ምክር ይሄ ነው እና ራሳችሁን ጠብቁ። የወጣችሁበትን ዓላማ አትርሱ። ገንዘባችሁን save አድርጉ። ኢንሻአላህ በሌላ ጊዜ እመጣበታለሁኝ በገንዘብ ጉዳይ። እኔ ሳዑዲ አረቢያ ቆይቻለሁ። እንግዲህ ስደት ከወጣሁ ቆይቻለሁና ይሄን ነገር በደንብ አድርጋችሁ እሰቡበት፣ ወላሂ እሰቡበት ሁላችሁም ማለት ነው የምፈልገው ማለት ነው። እና እስኪ በዚህ አጋጣሚ ለሙስሊም እህቶቼ አንድ በጣም የገረመኝ የቁርአን አያ ነበርና አንድ ጊዜ ሚስቴ ጋር እንትን ስንል በጣም አጀበኝና እስኪ እሱ ልጋብዛችሁና መሰናበቻ ይሆናል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ከልጆች መካከል ጠላት የሚሆን ልጅ የሚመጣ ልጅ እንዳለ ቁርአን በግልጽ ነግሮናል። إن من أزواجكم وأولادكم عدوا لكم فاحذروهم። ጠላት ጠላት ላይሆን ይችላል። የሚሳደብ የሚመታ ጠላት ላይሆን ይችላል። የንብረትህ ጠላት፣ የስምህ ጠላት፣ የዲንህ ጠላት ከሆነ እኮ ጠላት ሆነ ማለት ነው። ሶላት የማይሰግድ ልጅ እኮ በ في الحقيقة ለአንተ ጠላትህ ነው። ከወንድ ጋር አሸሸ ገዳም የምትል ልጅ ከወለድክ እኮ في الحقيقة የአንተ ጠላትህ ናት እሷ ማለት ነው። إن من أزواجكم وأولادكم عدوا لكم فاحذروهم ማለት ይሄ ነው። የግድ ልጆች አይሳደቡ፣ የሚሳደቡ ልጆችም አሉ። የሚሳደቡ የሚገለምጡ ልጆች አሉ። እረፍ የሚሉ ልጆች አሉ። ከእነዚያ በወዲህም ያሉት አንተ ያለህበትን ዲንና አኽላቅ ኢስላምን ያንተን ጌታ አላህ ጌታው አድርጎ የማይይዝ ልጅ፣ ረሱልን ዓለይሂ ሰላቱ ወሰላም የማይወድ፣ የማያከብር፣ ለቁርአን የማይጨነቅ፣ ለኢስላም የማያስብ ልጅ ከወለድ ጠላት አድርገኸዋል ማለት ነው። ጠላት ሆኗል ማለት ነው። እነዚህ ልጆች ጠላት እንዳይሆኑብን ከልጅ ነው። قد ينفع الأدب الأولاد في الصغر وليس ينفعهم من بعدها أدب። ሕፃናትን ማስተማር፣ መምከር፣ ማስተካከል የሚቻለው በልጅነት ነው። ካደጉ በኋላ አስተካክላለሁ ማለት እንደ ደረቀ እንጨት ለመስበር ካልሆነ በስተቀር ውጤት የለውም ነው የሚለው።
ወላሂ ገርሞ ነበር ማለት ነው። إن من أزواجكم وأولادكم عدو لكم ሲል ማለት አንድ ጊዜ የሚስቴ ጋር ነውና ይሄን ነገር ትዝ አለኝ እንትን ስለው ሀዲሱን ሳገኘው ደግሞ ለእናንተ share ላድርጋችሁ ብዬ ነው ማለት ነው። አንዳንዴ በጣም አጅቦኝ ነበርና እንዴት ነው عدو፣ ምክንያቱም ትክክል ትክክል ነውና አላህ ከነዚህ አይነት ነገር ይጠብቀኝ። ራሳችሁን ጠብቁ ማለት ነው የምፈልገው። ወንድማችሁ አንዋር ምር subscribe አድርጋችሁ፣ subscribe እያረጋችሁ፣ share እያረጋችሁ እንድታበረታቱኝ ጠይቃለሁ ማለት ነው። السلام عليكم ورحمة الله وبركاته። ወንድማችሁ አንዋር ኡመር ካለበት ከስደት አላህ ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ሁኑልኝ። ክፉ አይንካችሁ።